ይህ Ethiopian Daily ነው። ለአዳዲስ መረጃዎች subscribe ያድርጉ። ትራምፕ ወደ ዋይት ሀውስ በመመለሳቸው ዋዜማ በመጀመሪያው የስልጣን ቀናቸው በርካታ ትዕዛዞችን ለማስተላለፍ ቃል ገብተዋል። ለደጋፊዎቻቸው ንግግር ያደረጉት ትራምፕ ቃለ መሐላ በፈጸሙ በጥቂት ሰዓታት ውስጥ በታሪካዊ ፍጥነትና ጥንካሬ እንደሚንቀሳቀሱ ተናግረዋል። በዋሽንግተን ዲሲ በሺዎች ለሚቆጠሩ ደጋፊዎቻቸው ንግግር ያደረጉት ተመራጩ ፕሬዝዳንት በሚቀጥለው 4 ዓመታት ሊሰሯቸው ያሰቧቸውን ተግባራት ዘርዝረው ካበቁ በኋላ ባለፈው ህዳር ዲሞክራቶችን በምርጫ በመርታታቸው ደስታቸውን ሲገልጹ ተሰምተዋል። ሪፐብሊካኑ ፖለቲከኛ ያላቸውን ፕሬዝደንታዊ ኃይል ተጠቅመው ስደተኞችን በገፍ ለማባረር፣ የተፈጥሮ ጥበቃ ላይ የሚያተኩሩ መመሪያዎችን ለመቀነስና የስብጥር ወይም diversity ፕሮግራሞችን ለማስቆም ቃል ገብተዋል። ቅድሚያ የምንሰጠው ለአሜሪካ ነው፣ እሱ ደግሞ ነገ ይጀምራል ሲሉ ለደጋፊዎቻቸው ተናግረዋል። አክለው ነገ ቴሌቪዥን ስትመለከቱ እንደምትዝናኑ እርግጠኛ ነኝ ብለዋል። ትራምፕ ከበዓለ ሲመታቸው በኋላ 200 ገደማ ትዕዛዞች ላይ ፊርማቸውን እንደሚያሳርፉ ይጠበቃል። አንዳንዶቹ ትዕዛዞች እንደ ሕግ የሚቆጠሩ ሲሆን፣ ሌሎች ደግሞ ፕሬዝደንታዊ መመሪያዎች ናቸው።